أعاذنا الله من إبليس وجنوده.
أم تريدون أن تسألوا رسولكم؟
يقول الله تعالى لنبيه عليه السلام لنبيه عليه الصلاة والسلام قل لهم أم تقولون بل تقولون ትላላችሁ ብለህ ንገራቸው ይላል። أم تريدون أن تسألوا رسولكم መልእክተኛችሁን ሙሐመድን መጠየቅ ትፈልጋላችሁ ወይ? كما سئل موسى ሙሳ እንደተጠየቀ እናንተም መጠየቅ ትፈልጋላችሁ ወይ ብለህ ጠይቃቸው ይላል። ድምጡ ግን ተቀንሷል።
ከታችኛው በኩል የታችኛው ሁለተኛ አዝሮ ነው። የታችኛው ሁለተኛ።
እስቲ ተውሽ። አይ
كما سئل موسى من قبل
ሙሳ እንደተጠየቀ መጠየቅ ትፈልጋላችሁ ነቢያችሁን አትፈልጉ በላቸው ይላል። ነቢዩላህ ሙሳ ምን ተጠይቀዋል? አሪና ላህ ጀህረተን ብለው ጠይቀዋቸዋል ሰባዎቹ ሰዎች። እኛ በቃል ብቻ ሙሳ ነቢይ ነው፣ ረሱል ነው፣ ተውራት ኪታቤ ነው፣ ቃላቴ ነው ቢለን አንመለስም። አካሉን እኒ ፈጣሪ ጌታን አላህን እኔ ብለው ጠይቀዋል። ከይህም ሌላ ብዙ ጥያቄዎች ጠይቀዋቸዋል። አሁንም ነቢያችን አለይሂ ሰላቱ ወሰላም እንደዛው ምን አሏቸው? አላህ በይፋ ይገለጽ ይፋ ይሁንና ሙሐመድ ነቢይ ነው፣ ረሱሌ ነው፣ ቁርአን ቃላቴ ነው ብሎ ይናገረን። አይታይም እንደኛ ጌቶች እዚህ በእጅ እንዲያሰሳሉ በአይን ይታያሉ። ቦታውም አይታወቅ በእጅም አይዳሰስ በአይንም አይታይ ጌታ ብለዋቸዋል። እንደ አድርጋችሁ ትጠይቃላችሁ አትጠይቁ በላቸው።
ومن تبدل الكفر بالإيمان فقد ضل سواء السبيل.
ትክክለኛውን መንገድ ሳተ ይባላል ብለህ ንገራቸው።
ود كثير من أهل الكتاب.
ود كثير من أهل الكتاب ከአህለል ኪታብ ወይ ከአይሁዳ ከመሲሆች አብዛኞቹ ደስ ብሏቸዋል ወደዋል ብለህ ንገራቸው።
لو يردونكم من بعد إيمانكم.
ለው የሩዱነኩም በመለስናቸው ብለው ሊመልሷችሁ ተደስተዋል። ተጠንቀቋቸው ይላል። ሚን ባዕድ ኢማኒኩም ታመናችሁ በኋላ ወደ እምነት ተገባችሁ በኋላ ወደ ኩፍር ሊመልሷችሁ ይፈልጋሉ። ተጠንቀቁ በላቸው።
كفارا حسدا من عند أنفسهم.
ካፊር አድርገው ሊመልሷችሁ ይፈልጋሉ። ይሄ ከራሳቸው የተቀሰቀሰ ምቀኝነት ነው፣ ሐሰድ ነው እንጂ ሌላ አይደለም። ራሳቸው አልገባም ብለው ደግሞ የገባውን ሰው ወደ ኋላ መጎተት ይሄ እንዲህ ያለው ሐሰድ ነው፣ ምቀኝነት ነው ይላል። ከአይሁድ የከፊል ሰዎች እንፈነፈንሐስ እብኑ አዙራ ይላቸዋል። እና አማርን እና ሁዘይፋን ሶሃቦችን ተኡሁድ ጦር በኋላ ያገኟቸዋል። እናንተ ሰዎች ይሏቸዋል፣ ለበይክ ሙሐመድ ትክክለኛ ነቢይ ረሱል ቢሆን ኑሮ ሶሃቦቹ አይገደሉበትም ነበር። በበድር ጦር 70 ገለው 70 ማርከዋል ነቢያችን። አሁን ደግሞ በኡሁድ ጦር 70 ተገደለባቸው፣ አልተማረከም እንጂ። እኒህን ሰዎች ያገኟቸው ጊዜ አይሁዶች ምን አሉ? እንደገና ሶሃቦቹ የተገደሉበት ጓደኞቹ የተገደሉበት ሙሐመድ ሐቂቃ ትክክለኛ ነቢይ ረሱል ባይሆን ነው ነቢይ ረሱል ቢሆን ኑሮ አይገደሉበትም ነበር። እና ወደ እኛ ዲን ተመለሱ፣ ያስጨርሳችኋል፣ አይረባችሁም፣ አይጠቅማችሁም አሏቸው። አማር ምን አሏቸው? ተያ فقال عمار كيف نقض العهد فيكم፣ በእናንተ ሃይማኖት ቃል ማፍረስ አህድ ማፍረስ እንዴት ነው አሏቸው። فقالوا إنه شديد፣ በእኛ ዘንድ ይሄማ ከባድ ነው አሉ። فقال رضي الله عنه إني عاهدت الله ألا أنقض عهدي بمحمد حتى أموت፣ ያንዴ ለሙሐመድ ገብቻለሁ፣ ወደ ኋላ ላልመለስ እስከምሞት ድረስ ቃል ገብቻለሁ፣ ቃሌን አላፈርስም አሏቸው። አይ هذا صبأ አሉ። ተዲኑ ተዘነበለ የወጣ ማለት ነው። ይሄ አይሰማንም ተውት አሉ። ሁዘይፋን ጠየቋቸው። አንተስ አሏቸው። إني رضيت بالله ربا፣ ተጌታ በኩል አላህን ወድጄ ገብቻለሁ አልመለስም አሉ። وبمحمد نبيا ورسولا፣ በሙሐመድ ንቡዋ ሪሳላ አምኛለሁ። وبالقرآن إماما وبالإسلام دينا። እነዚህ የማይገባቸው የማይቀበሉ ናቸው፣ ተዋቸው ብለው ተዋቸው። ዛሬም ቢሆን የሆነው አንዱ አንዱን እየጎተተ ወደ ጀሀነም ይወስደዋል። እንዲህ እያደረጉ ሊወስዷቸው ነበረ ብለህ ንገራቸው።
من بعد ما تبين لهم الحق.
ለእነሱ እውነቱ ተተገለጠላቸው በኋላ ይላል። እስልምና ሀቅ መሆኑ ተታወቀ በኋላ፣ ኩፍር ደግሞ ጥሜት፣ የጠማማ መንገድ፣ የእሳት መንገድ መሆኑ ተታወቀ በኋላ እንዲህ እያደረጉ ለሐሰዳቸው ወደ ኩፍር ብትሄዱላቸው ይደሰታሉ።
فاعفوا واصفحوا حتى يأتي الله بأمره.
فاعفوا ይቅር በሏቸው፣ መቼም አሁን ተዋቸው አለ። እንግዲህ ማሰር ይችላሉ፣ መግደል ይችላሉ፣ ታገር ማባረር ይችላሉ። فاعفوا ይቅር በሏቸው፣ واصفحوا ውለታችሁን አታቋርጧቸው፣ ለግሱላቸው፣ ተገበያዩአቸው፣ ተበዳደሯቸው፣ ተዋዋሏቸው ይላል። መቼ ድረስ? አላህ ውሳኔውን እስከሚያረጋግጥ ድረስ ወይ ታገር አባሯቸው ይላል፣ ወይም ግደሏቸው ይላል። ከአላህ እስከሚመጣ ድረስ ተዋቸው፣ ቻሏቸው አለ አላህ።
إن الله على كل شيء قدير.
አላህ ማለት በማንኛውም ላይ ነገር ላይ ቻይ የሆነ ጌታ ነው። አውቆ ይተወዋል እንጂ አይቸግረውም። እሱ እስከሚወስንላችሁ ድረስ ቻሏቸው፣ ለፏቸው።
وأقيموا الصلاة وآتوا الزكاة.
ባይሆን ዝም ብላችሁ ሶላታችሁን ስገዱ ይላል። አምስት አውቃት ሶላታችሁን ጠብቃችሁ ስገዱ። ወአቱ ዘካተ፣ ሲወጅብባችሁ ደግሞ ዘካችሁን አውጡ። እንግዲህ አላህ መቼም የከለከለው ሰው አላህ የከለከለው ሰው ሊቀበል አይችልም እንጂ የእስልምና ሃይማኖት በጣም ገር ቀላል። በዲሃ ላይ ያለበት አላህ የከለከለውን መከልከል መቼም መጀመሪያው ለሁሉም እሱ ነው። አላህ የከለከለውን መከልከል ነው። ይሄ ደግሞ ገንዘብ አያስወጣ፣ ጉልበት አያለፋ፣ መተው ነው። መተው ችግር የለው። ተትእዛዝ በኩል ይሄ ያለበት በረመዳን በአመት አንድ ወር መጦም፣ አምስት አውቃት ሶላት ነው። ይህን ተሰራ ጀነት መሄድ ነው። ሁለት ብቻ ነች ያለችበት። ሐጅ የሚወጅበው በህይወት በሀያት አንድ ጊዜ በሀብታም ላይ ነው። ዘካ የሚወጅበው በሀብታም ላይ ነው። ሶደቃ የሚያስፈልገው ለሀብታም ነው። ዲሃ እኮ እንደው ደህና ሁርያ ያለው ሰው ነበር። መናጥ የሆነ ተጠላ እንጂ። አዲያ እንዳድርጋችሁ አምስት አውቃት ሶላታችሁን ስገዱ። የወጀበባችሁ እንደሆነ ዘካችሁን አውጡ። ከባዱ ደግሞ ዘካው ነው። ዘካው ነው። ሑከማዎች ምን ብለዋል? المال قطعة من البدن ብለዋል። ገንዘብ የአካል ቁራጭ ነው። ሰውየው ገንዘቡን ለአኺራ ብሎ ዘካት ያወጣ፣ ለዲሃ ቲሰጥ፣ ቲሰዲቅ አካላቱን ቆርጦ የመስጠት ያህል ነው። ጀግና እንጂ ፈሪ አይሰራው ብለዋል።
እንዲህ አድርጋችሁ ዘካችሁን አውጡ ብለህ ንገራቸው። የዛ ጊዜ ግብር የለም፣ ግብሩ ዘካ ነው። አሁን እንግዲህ ግብር አለ፣ ደግሞ ያን እናየዋለን ቀስ እያልን።
وما تقدموا لأنفسكم من خير تجدوه عند الله.
ወማ ቱቀድሙ የምታስቀድሙትን ወደፊት እናንተ በዱንያ ሆናችሁ ወደ አኼራ የምትሰዱትን ስራ አላህ ዘንዳ ታገኙታላችሁ። አብሽር አይጠፋም በላቸው። ትልቁ ነገር ይሄ የቁርአኑ፣ የሶላቱ፣ የዘካው፣ የሰደቃው፣ የሀጁ፣ የዚክሩ ስራው እየተመዘገበ ይቀመጣል። አሁን በቀኝ በግራ አቲድና ረቂብ አሉ። የምንሰራ ስራ ሁላ በሙሉ ተመዝግቦ ይቀመጣል። ለመቼ? ከሞት በኋላ። ሙእሚኖች ብለዋል ከፊሎቹ ዑለማዎች። ሙእሚኖች ኸይር ስራቸው ዱንያ ላይ አይጠቅማቸውም። የሙእሚን ኸይር ስራ ጥሩ ስራ በአጠቃላይ ከሞት በኋላ ለአኼራ ነው የሚጠቅመው። ዱንያ ላይ ለሙእሚኖች አላህ የሚውለው ውለታ በፈድሉ ነው እንጂ በሙእሚኖቹ ስራ አይደለም የሚሉ ዑለማዎች አሉ። ለካፊሮች ግን እዛ ስለማያገኙ እዚህ የሚውልላቸው በኸይር ስራቸው ነው። እዚሁ ነው የሚጀዙት። ሌሎቹ የለም ጨርሶ በአጠቃላይ ሳይሆን ሙእሚኖቹም በከፊሉ በኸይር ስራቸው እዚህም ይጀዛሉ፣ ተበላ ይጠበቃሉ፣ ሀብት ያገኛሉ። ብዙ ነገር ብዙ ጥቅም አለ። ዝናብ ይመጣል፣ ድርቅ እንዳይሆን፣ ራብ እንዳይሆን፣ ጦር እንዳይበዛ፣ በሽታ እንዳይበዛ ይሆናል። በአጠቃላይ በኸይር ስራቸው ግን በሙሉ በሙሉ አጅራቸውን የሚቀበሉት የቂያም ቀን ተሞት በኋላ ነው። አረ ስራችሁን አንድ ባንድ ተቀምጣ የቂያም ቀን ታገኟታላችሁ። እንዲያውም ይቀር እንዳይመስላችሁ ብለህ ንገራቸው።
إن الله بما تعملون بصير.
አላህ ደግሞ በምትሰሩት ስራ ተመልካች የሆነ ጌታ ነው፣ ይመለከታችኋል። እያንዳንዱ ሰው ለይለን ወነሃራ፣ እያንዳንዱ ሰው የት እንደሚውል፣ የት እንደሚያድር፣ ምን እንደሚናገር፣ ምን እንደሚሰማ፣ ምን እንደሚያይ አላህ ይቆጣጠረዋል ዓለሙን በአጠቃላይ። አሪያ እንደ ስራችሁን እንሰጣችኋለን አብሽር አይቀርም ብለህ ንገራቸው።
وقالوا لن يدخل الجنة إلا من كان هودا أو نصارى.
ወቃሉ አሉ አህለል ኪታቦች ለን የድኹለል ጀና ጀነት አይገባም አሉ ኢላ መን ካነ ሁደን አው ነሷራ። ወቃለት ልየሁድ ለን የድኹለል ጀነተ ኢላ መን ካነ የሁዳ ወቃለት ነሷራ ለን የድኹለል ጀነተ ኢላ መን ካነ ነሷራ አላ ዲኒ ነሷራ። አይሁዶችም ለብቻቸው በአይሁድ ሃይማኖት የሆነ እንጂ ጀነት አይገባም አሉ። ነሷሮችም ለብቻቸው ደግሞ አላ ዲኒ ነሷራ የሆነ እንጂ በኢሳ ሃይማኖት አልተከተለ ጀነት አይገባም አሉ። ኩሉም ቢማ ለደይህ ፈሪሑን ይላል። የሰው ልጅ እንደው አላህ የሰጠን ስጦታ የያዘውን ነገር የኔ ጥሩ ነው፣ የኔ የተሻለ ነው፣ የኔ ያማረ ነው ማለት ነው። እንዲህ አድርገው ተናገሩ ብለህ ንገራቸው።
تلك أمانيهم.
ቲልከ አካዚቡሁም እቺ እንዲያው ውሸት ምኞት ነው፣ ውሸት ነው፣ እንዳትሞኙ እንዳትታለሉ ውሸት ነው በላቸው። ለምን አላህ ሙስተቂል አድርጎ ወደ ሰው ልጅ ራሳቸውን ችለው ነቢይ ረሱል ሆነው የተላኩ ሰዎች አምስት ነቢያቶች ናቸው። የመጀመሪያው ነቢዩላህ ኑሕ ናቸው። በሐራም በሐላል በህግጋት የተላኩ ወዩሰማ ሸይኸል አንቢያ የነቢዮች ሸይኽ ተብለው ይጠራሉ ይላል። ከዛ ጀምሮ ነቢዩላህ ሙሳ ድረስ ያለው የሚሰራው በሳቸው ህግ ነው። ዛሬ ዑለማኦ የነቢያችንን ህግ ተከትለን እንደምንሰራ በሳቸው መመሪያ ነው የሚመራው። ለነቢዩላህ ሙሳም ከቶም 10 ሶሑፍ ደርሷቸው ነበር ይላል። የነቢዩላህ ሙሳ ተውራት የመጣ ጊዜ ጽሁፉ ተሻረ። በጽሁፍ ቢሰራ አላህ ዘንዳ ተቀባይነት የለው። ነቢዩላህ ኢሳ ድረስ ነቢዩላህ ኢሳ ቲላኩ ነቢዩላህ ኢሳ ቲላኩ ነቢዩላህ ኢብራሂምም ነበሩ፣ ኢብራሂምም አላቸው። ነቢዩላህ ኢሳ ቲላኩ የነቢዩላህ ሙሳ ተውራት ተሽሯል አልተሻረም ኺላፍ አለ። ተሽሯል ያሉ ሰዎች ኢንጂሉ የነቢዩላህ ኢሳ ኪታብ እንደ ዋዕዝ ምክር እንዲሁ ግሳጤ ነው እንጂ ትእዛዝ፣ ክልከላ፣ ሐራም፣ ሐላል አምር ነው የለው። ስለዚህ ተተውራት ያንን መርጠው አንድ ላይ እንጅሉ ጋር አድርገው ፈሱሚየ ኪታበ ሙቀደሳ መጽሐፈ ቅዱስ ተብሎ ተጠራ ይላል። ያ የተቀረው ተሽሯል ተሽሯል። የለም የሙሳ ተውራት አልተሻረም። በተውራት በህግጋቱ ይሰራሉ። ይሄን ለምክር ለምንድን ለመውዒዛ ይሰራሩታል ያሉ ሰዎች አሉ። አላኩል ያህል የነቢዩላህ ኢሳ መመሪያቸው በተውራት ነው። አሁን ነቢያችን የተላኩ ጊዜ ዓለይሂ ሰላቱ ወሰላም ኑሲኸት ሸራኢዑ ኩሉሃ ኪታብ የተባለ በሙሉ ተሽሯል። አሁን ያንን እከተለዋለሁ ቢል አያዋጣውም። ስለዚህ ያንን ትተውት የሁዶችም አይሁድ ያልሆነ ጀነት አይገባም፣ ነሷሮችም ነሷራ ያልሆነ ጀነት አይገባም አሉ። ቲልከ አማንዩሁም የከንቱ ምኞታቸው ነው አለ። ውሸት ምኞት ነው። እንደ እያደረጉ ያታሏቸው አትታለሉ ብለህ ንገራቸው።
تلك أن اتبع ملة إبراهيم ያለውና የተሻ እንዴት ነው? ይጋጫል ወይስ
አይጋጭም? أن اتبع ملة إبراهيم ማለት እኮ ነቢዩላህ ዓለይሂ ሰላቱ ወሰላም ነቢዩ ሙሐመድ በጃሂልያ ካፊሮች የሚገዙ ነበር ይላል። አላህን ሶላት ይሰግዱ ነበር፣ ይከተሉ ነበር ይላል የኢብራሂምን ሃይማኖት። ነቢያችንም እንደዚሁ ተኢስራ በፊት ፈርድ ሶላት ይመጣላቸው በፊት على دين إبراهيم አላህን ይገዙ ነበር ይላል። አሁን በእኛ የኢብራሂምን ተከተል ያላቸው ነቢዩላህ ኢብራሂም በማንም ሃይማኖት በማንም ነቢያት ኡመት ተወዳጅ ናቸው። ሙሳን የሚከፍር አለ፣ ኢሳን የሚክድ አለ፣ ሌላው ነቢያት ሁላ እንዲህ አለ። ነቢዩላህ ኢብራሂም ግን ሁሉም ዘንዳ ተወዳጅ ናቸው። የነቢያችን ሸርዕና ደግሞ የኢብራሂም መመሪያ ይቀራረባል። ስለዚህ እሱን ተከተላላቸው እንጂ በኢብራሂም ተከትሎ መስራት አሁን ዛሬ ይፈቀዳል ማለት አይደለም። ሸሪዓችሁ፣ መንገዳችሁ፣ ህግጋታችሁ ተቀራራቢ ነው ማለት ነው።
قل هاتوا برهانكم إن كنتم صادقين.
እስቲ እውነተኛ ተሆናችሁ አይሁዳና ተነሷራ በተቀር ጀነት የሚገባ ከሌለ ማስረጃችሁን አቅርቡ ብለህ ጠይቃቸው። ተየት ይመጣል? ማስረጃ አምጡ ብለህ ጠይቃቸው አለ አላህ።
بلى
በላ የድኹሉሃ ገይሩሁም ወየድኹሉነ ናር፣ ከእነሱ ሌላ ያሉት ሙስሊሞቹ ናቸው ጀነት የሚገቡት፣ እሳቸው እሳት ነው የሚገቡት ብለህ ንገራቸው ይላል። መን አስለመ
من أسلم وجهه لله وهو محسن
ወሁወ ሙእሚን። ሙሕሲን ማለት ሙእሚን ማለት ሙእሚን ሲሆን አካሉን ለአላህ ያሳበ ማለት የታዘዘ ሰው፣ አላህ ያዘዘውን የሰራ፣ አላህ የከለከለውን የከለከለ ባይሆን ኢማን እያለው ኢማን ተቀድሞ ኢማን ተለለ ሰውየው በዓለማት የሞላ ኸይራት ቢሰራ አላህ ዘንድ አኼራ ዜሮ ነው፣ ባዶ ነው፣ እዚሁ ይጠቅመዋል እንጂ ኢማኑን አስቀድሞ ሙእሚን ሆኖ ጥሩ የሰራ ሰው
فله أجره عند ربه
አላህ ዘንዳ ደመወዙ አለው ብለህ ንገራቸው። ፈለሁ አጅሩሁ ለሱ ደመወዙ አለው ዐንደ ረቢህ አላህ ዘንድ የቂያም ቀን ደመወዙን ያገኛል ብለህ ንገራቸው። የሚያጅበው የቂያም ቀን ሶላት የሚያበዛ من باب الصلاة ግባ ይባላል፣ በሌላው ሽርካ ነው ይላል። ጦም የሚያበዛ من باب ረያን ግባ ይባላል ይላል። እንግዲህ የኸይር ስራው ሁሉ ደረጃ ደረጃ አለው። ተለይቶ ተለይቶ ነው የሚረከበው ተኒያ በተቀር። የኒያ ስራ ብቻ በኋላ እዛው አላህን ሲጠይቀው ይገኛል።
ولا خوف عليهم ولا هم يحزنون.
ወላ ኸውፉን ዐለይሂም በእነሱ ላይ ፍርሃት የለባቸውም። ቢፈዋቲል መሕቡብ የምንወደው ነገር ይቀርብናል ብለው ፍርሃት የለበት። ቢመጂእል መክሩህ መጥፎ ነገር ያገኘናል ብለው ፍርሃት የላቸውም። ወላ ሁም የሕዘኑን ቢፈዋቲል መሕቡብ የምንወደው ነገር ይቀርብናል ብለው ማዘን መተከዝ የለባቸውም። የጅዱነ ማ ላ ዐይኑን ረአት ወላ ኡዝኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ጀነት የገባ ሰው የጀነት ሰዎች አይን አይቶት የማያውቅ ጆሮ ሰምቶት የማያውቅ ተወርቶ በምላስ ተነግሮ የማያውቅ ያገኛሉ ይላል። ምን ጂሀቲል አውሷፍ ነው ሲፈቱ ነው። እሱ እንኳ ዱንያ የሌለ የለም። አላኩል ያህል ማንም ሰው የተመኘውን የሚያገኝበት አገር ስለሆነ መጥፎ ነገር ይደርስብናል፣ ህመም አለ፣ ሞት አለ፣ ችግር አለ፣ ስጋት የለም ጀነት ተተገባ። ጥሩ ነገር ደግሞ የምንፈልገው ይቀርብናል ብለው እዝነት የለባቸውም፣ ሐዘን የለባቸውም። የደስታ ሀገር ነው ብለህ ንገራቸው።
وقالت اليهود ليست النصارى على شيء.
እስበሳቸው ደግሞ ተጣሉ። ወቃለት ልየሁድ አይሁዶች አሉ ለይሰት ነሷራ አላ ሸይ አይ አላ ዲን ዩዕበኡ ቢሂ ነሷሮች ተቀባይነት ባለው ሃይማኖት ላይ አይደሉም አሉ። ተቀባይነት ባለው ሃይማኖት ላይ አይደሉም አሉ ይላል። ወቃለት ነሷራ ለይሰት ልየሁድ አላ ሸይ ነሷሮችም ደግሞ ዘወር ብለው አይሁዶች ተቀባይነት ባለው ሃይማኖት ላይ አይደሉም፣ የእነሱ ሃይማኖት ውድቅ ነው አሉ። እንዲህ እኮ ነው የሚከራከሩት። የት ነው? ነቢያችን መስጂድ ገብተው ነው። ነቢያችን ዘንዳ ለመገናኘት ቀጥረው ይመጣሉ። አስር ወቅት ላይ ነው። ነቢያችንን ፍቀዱልን ሶላት እንስገድ አሉና አስር ሰገዱ ይላል መስጂድ። አስር ሰግደው እርስ በርሳቸው ተጣሉ። እናንተ አይሁዶች ደግሞ ምን ሃይማኖት አላችሁ? የእናንተ ሃይማኖት ውድቅ ነው። እናንተ ነሷሮች ናችሁ ሃይማኖት የሌላችሁ፣ የእናንተ ሃይማኖት ውድቅ ነው ተባባሉ ራሳቸው። የሁለቱም ጥቅም የለውም።
ሰላቱ የነቢያችን ሰላት ነው ወይስ
የራሳቸውን ነው፣ የራሳቸው መቼ አመኑና ናቸው አይሁዶቹ ናቸው በጎን።
وهم يتلون الكتاب.
ወሁም አይሁዶችና ነሷሮች የትሉነ ልኪታብ ኪታብን የሚቀሩ ሲሆኑ አላ ነሷሮች እንጅልን ይቀራሉ፣ አይሁዶች ተውራትን ይቀራሉ። ተውራት የኢሳ ሃይማኖት ሃይማኖት አይደለም አይል፣ እንጅልም ደግሞ የአይሁድ ሃይማኖት የተውራት ሃይማኖት ሃይማኖት አይደለም አይልም። ውሸታቸውን በልቦለዳቸው እንዳርገው አስተባበሉ ብለህ ንገራቸው።
كذلك قال الذين لا يعلمون مثل قولهم.
ከዛሊከ አይሁዶችና መሲሖች እንደ ተባባሉት ቃለ ለዚነ እነዛ ሰዎች አሉ ያልከተቡ ያልቀሩ መሀይሞች እንዳው በሰንም በታቦት ብቻ የሚያምኑ ሰዎች አሉ። ምስለ ቀውሊህም እንደነሱ ተናገሩ። ላዲነ ኢላ ዒባደቱል አስናም አሉ። ደግሞ ሃይማኖት ማለት ታቦት ማምለክ እንጂ ሌላው ውድቅ ነው። እነዛ እንኳ መቼም ዓሊም ናቸው። አላህ ለሸራ ቆማቸው እንጂ መቼም መጥመም ማጥመም ይችላሉ። እነዚህ እንኳ ምንም የማያውቁት ተኛ የተሻለ ሃይማኖት የለም አሉ። ይህ እንግዲህ እነዚህ ውርጅንብር ነው። እንዲህ አድርገው ተናግረዋል ብለህ ንገራቸው።
والله يحكم بينهم يوم القيامة.
የቂያም ቀን በመካከላቸው ይወሰናል ይላል። አላህ ይወስናል። ሐቅ የያዘውን ወደ ጀነት ይወስደዋል።
ሐቅ ያላዘውን ወደ እሳት ይወስደዋል፣ ውሳኔው አላህ ዘንዳ ነው ብለህ ንገራቸው።
فيما كانوا فيه يختلفون.
በዚህ ዱንያ ላይ የሚለያዩበት በሆነው ነገር የኔ ይበልጣል የኔ ይበልጣል የሚያዋጣ ነገር አይደለም። እዛ ጌታ ይፈርዳቸዋል፣ አላህ ይወስናል ብለህ ንገራቸው።
ومن أظلم ممن منع مساجد الله.
ወመን አዝለሙ አይ አሃድ አዝለሙ አንድም ሰው ነፍሱን የበደለ የለም ብለህ ንገራቸው። ሚመን መነዐ መሳጅድ አላህ የአላህን መስጂድ ተከለከለ ሰው የበለጠ ነፍሱን የበደለ የለም። አዩዝከረ
أن يذكر فيها اسمه وسعى في خرابها.
እዛች መስጂዶች ውስጥ የአላህ ስም እንዳይዘከር የከለከለ ወሰዓ ፊ ኸራቢሃ በማፍረስ በማበላሸት የሄደ። እንግዲህ መስጂድ የሚሰራው መሰረቱ መስጂድ የሚያስፈልገው ለዱንያ ስራ አይደለም፣ ለአኺራ ስራ ነው። መዝከሪያ፣ መቅሪያ፣ ለእዕትካፍ፣ ለሶላት፣ ለቁርአን ለዚህ ነው። የፊተኞቹም ቢሆን ይሄም ማን ነው ያባረረው? ተበይተል መቅዲስ አባረዋቸዋል ይላል። ሁለቴ ሶስቴ ድረስ አፍርሰውታል፣ አባረዋቸዋል። በኋላ ሰይድ ዑመር ናቸው የሰሩት። አፍርሰውታልም ነበር። አፍርሰው ሀብቱን ሁላ ጭነውት ሄደዋል። እንደ ይሁን መኮች ነቢያችንን አለይሂ ሰላቱ ወሰላም ሶሃቦችን እዛ እንዳይዘክሩ እንዳይቀሩ አድርገው መዲና አሳደው ለቀዋቸዋል። ከዚህ የበለጠ ዟሊም የለም ብለህ ንገራቸው። ሌላ መስጂድ ምን ይሰራበታል? መስጂድ እኮ ያለ ዒባዳ መስሪያ እንጂ መጣለያ ቦታ አይደለም፣ የዱንያ ቦታ አይደለም።
أولئك ما كان لهم أن يدخلوها إلا خائفين.
እንዲህ ያሉ ሰዎች ቤተል መቅዲስን የከለከሉ ሰዎች፣ መካን የከለከሉ ሰዎች እናንተ ቅዋ ታገኛችሁ፣ ኃይል ታገኛችሁ፣ ስልጣን ተያዛችሁ በኋላ መስጊዶች እንዳይገቡ ከልክሏቸው። ኢላ ኻኢፊን ኢላ ሙተዋዲኢነ ወሙተዘሊሊን የተናነሱ የተዋደቁ የፈሩ ሲሆን እንጂ እንደው ዝም ብሎ ልባቸውን እንዲሁ ገልብጠው ደፍረው መግባት የለባቸውም። በመካ መስጊድ መቼም በበይቱላህ ክልክል ነው። አስለን ካፊር እዛ ግድም አይደርስም፣ ክልክል ነው። ሌላው መስጊድ ይሳ ይኸው በፍርሃት እንጂ አይግቡ ብሏል። ሊገቡ ይችላሉ፣ አይከለከሉም። ባይሆን ተነ ጫማቸው እንዳይገቡ እንጂ እንዳይነጅሱ እንጂ መግባት ይችላሉ። ሌላው መስጊድ የለም አይግቡ ብሏል። መስጊድን ሁላ የዓለምን መስጊድ ሁላ ያጠቃልላል ያሉ ሰዎች አሉ። መስጊድ ይሳ ካፊሮች መስጊድን ስራ ያሉ እንደውሳ መስጊድን ስራ ታሉ ገንዘባቸው ሐራም ታልሆነ ሐላል ተሆነ መስጊድ መስራት ይችላሉ፣ አይከለከሉም ይላል። መቼም የፈሩ ቢሆን እንጂ እንደ ልባቸው ደፍረው መግባት አይሰጡም ብለህ ንገራቸው።
لهم في الدنيا خزي ولهم في الآخرة عذاب عظيم.
ለሁም ፊ ዱንያ ኺዝዩን በዱንያ ውርደት አድርገንባቸዋል፣ እናዋርዳቸዋለን ይላል አላህ። ምንድነው ውርደታቸው? መገደል፣ በጃር በጦር መቆሰል፣ መማረክ፣ ባሪያ መሆን እንዲህ ያለን ውርደት በዱንያ ላይ አድርገንባቸዋል። ከብዙ ፈተና በኋላ ነቢያችን ቅዋ ተገኙ በኋላ ነው የሚለው። ደግሞ እዛም ተሞትም በኋላ ደግሞ አሳማሚ ቅጣት አለባቸው። አዘጋጅተን እንጠብቃቸዋለን ጀሃነምን ብለህ ንገራቸው።
ولله المشرق والمغرب.
ወሊላሂ ልመሽሪቁ ወልመግሪብ ፀሐይ መግቢያው ፀሐይ መውጫው ለአላህ ነው፣ የአላህ ቦታ ነው፣ የአላህ ሚልክ ነው ብለህ ንገራቸው።
فأينما تولوا فثم وجه الله.
ፈአይነማ ትወሉ በሶላታችሁ ወዴትም ብትዞሩ ቂብላው በዛው በኩል አለ፣ ቂብላውን ታገኙታላችሁ፣ ችግር የለም ይላል። ዓለሙ በአጠቃላይ ጀኑቡ፣ ሸማሉ፣ ፀሐይ መውጫው፣ ፀሐይ መግቢያው ቦታው የኛ ነው።
እኛን ለማወቅ እንጂ የቦታ ምርጫ የለም። ይሄ ከፊሎቹ ዑለማዎች አወለል ኢስላም ላይ ነው ብለዋል። አወለል ኢስላም ላይ ወዴትም ዙሮ መስገድ ይፈቀድ ነበር፣ በኋላ ነው የተከለከለው ያሉ ሰዎች አሉ። ይሄ ትክክል አይደለም። ይሄ የሚሰራው ለምንድን ነው? ለሙተሐይር ነው። ሙተሐይር ማለት በካፊር ሀገር የሆነና ወይ ሰው በሌለበት በጫካ በምን የሆነና ሲያበቃ ቂብላው ይጠፋዋል። አንዳንዱ ማታ የሆነ እንደ በኮከብም ይታወቃል። ቂብላውን ያጣው እንደሆነ የሸገረው እንደው ወዴት ማስተንትኖ ቂብላው ይሄ ነው ባለው ዙሮ ቢሰግድ ይበቃለታል ማለት ነው። አሁንም ያሰራል፣ አሁንም ያሰራል። የለም ይሄ ለነፍል ሶላት ነው፣ ለነፍል ሶላት ነው። ሀገራችን አልተለመደም እንጂ ሰውየው ፈረስ ጋልቦ እየሄደ፣ በቅሎ ጋልቦ እየሄደ፣ በመኪና ላይ እየሄደ፣ በእግሩ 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 እየሄደ እየጠቀሰ ሶላት ሊሰግድ ይበቃለታል ይላል። ነፍል ሶላት ይሄ ዛሬም ይበቃል፣ ያሰራል። ነቢያችን በግመል ላይ ሆነው ይሄዱ ነበር፣ ይሰግዱ ነበር ይላል። ለእኛ ግን ስናየው ለቀልባችን ስላለመድ ነው ዒባዳ ዒባዳ ይመስል። አሁን በእግሩ እየሄደ ሰውየው በእግሩ እየሄደ እንዲህ እያደረገ ስለ ሩኩዕ ስለ ስጁድ እየጠቀሰ ዒባዳ ይመስልም። ለይህ ነው ይሄ የመጣ። ወደ ፀሐይ መውጫም ዙራችሁ ወደ ፀሐይ መግቢያም ቢሆን ወደ ሌላም ቢሆን ትርፍ ሶላታችሁን በመንገድ መስገድ ትችላላችሁ ማለት ነው ብለዋል። ይሄ አሁንም ያሰራል ማለት ነው።
فثم وجه الله.
ፈሰመ ቂብለቱላህ፣ በዛ በዞራችሁበት ያለ ቂብላ አለ፣ ሶላታችሁ ይበቃል ብለህ ንገራቸው አለ አላህ።
إن الله واسع عليم.
ኢነላህ ኢነላህ ዋሲዑን፣ አላህ ፈዝሉ ሰፊ የሆነ ጌታ ነው።
واسع عليم.
ዓሊሙን ቢመን የስተሒቁ፣ ለትርፉ የሚገባን አላህ ያውቃል ብለህ ንገራቸው። ነቢይ ሊሆን የሚገባውን እኛ እናውቀዋለን፣ እንሰጠዋለን። ዓሊም ሊሆን የሚገባውን እንሰጠዋለን። ሀብታም ሊሆን የሚገባውን እንሰጠዋለን። ሁሉንም እንደ ስጦታችን እንደ እውቀታችን እንቸራለን፣ እንሰጣለን ይላል። አለዛ የማይስማማው ቢሆን አንሰጠውም። የሚያጅብ እኮ ነገር ነው። ዋሲዑን ዓሊም ዋሲዑን ፈድሉ ሰፊ ነው። አላህ የሚሸግረው ጌታ የሚያልቅበት ጌታ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? እዱንያ ተተፈጠረች ይዞ እስከ ዛሬ አላህ ለዓለሙ ያጣቀመው ኒዕማ ተሱ ድርጅት የመርፌ ቀዳዳ ቀድር አልጎደለችም። የመርፌ ቀዳዳ ቀድር ወንዱ ሴቱ፣ ጅኑ ሰው አንድ ሜዳ ተሰብስቦ በአንድ አላህን በሚፈራ ሰው ሐሳብ ተስማምቶ ቢገዛው ለስልጣኑ ትንሽ የሚጨምርለት አንዲት ጎመን ዘር ፍሬ ቀድር የሚጨምርለት የለም። ይሄ ሁላ በአንድ ጠማማ ሰው ሐሳብ ተስማምቶ ቢወነጅለው ተሙልኩ ተስልጣኑ ትንሽ አንዲት የጎመን ዘር ፍሬ ቀድር አያጎለው። ወንዱ ሴቱ፣ ጅኑ ሰው አንድ ሜዳ ተሰብስቦ ሁሉም ችግሩን አቅርቦለት ይህን እፈልጋለሁ ይህን እፈልጋለሁ ብሎ ለሁሉም ፍላጎቱን ቢያደርግለት ታላህ ድርጅት መርፌ ባህር ላይ ወርቃ ቢያነሷት ውሃ ይዛ ተነሳ ባህሩን ታጎለው እንደው እንደዛ ቀድር ማለት ነው። አንድ መርፌ የሆነ ባህር ላይ ወርቃ ቢያነሷት ምን ይዛ ትነሳለች? ታዲያ ለምን ያስቸግራል አላህ? ይሄ ተሆነ ኸልቁን ኸለቀኝ ብሎ የለመነ የለም። እሱ ራሱ በኢራዳው በኃይሉ በውሳኔው ፈጠረ። ለምን ሰውን ያስቸግረዋል? ሁለት ነገር አለ ይላል። ወለው በሰጠ ላሁ ሪዝቀ ሊዒባዲሂ ለበገው ፊል አርድ። አላህ ለሰው ልጅ እንደ ጀነት ዝም ብሎ ቁጭ ብላችሁ ብሉ ብሎ ቢያስማፋ ቢያመቻችለት ሰው ወንጀል ያበረክታል። በአይሹ በልፋቱ ሻግል እንዲወጠር ብለን ነው ይላል።
ደግሞም ሀብታሙን ድሃ ቢያደርገው ይጠማል፣ ድሃውን ሀብታም ቢያደርገው ይጠማል። ወለው ጀዐለ ልገኒየ ፈቂራ ለበጋ። ጤነኛውን ህመምተኛ ቢያደርገው ይጠማል፣ ህመምተኛውን ጤነኛ ቢያደርገው ይጠማል። ሙዋፊቅ አድርገን እንደሚገጥመው ነው የምንሰራው እንጂ ቸግሮን አይደለም ሞልቶናል ብለህ ንገራቸው።
وقالوا اتخذ الله ولدا. وقالوا اتخذ الله ولدا.
ወቃሉ አይል ኩፋሩ ካፊሮች አሉ እተኸዘ ላሁ ወለዳ አላህ ልጅ ያዘ አሉ። አላህ ዘንድ በጣም የከበደ በጣም ከፍ ያለ ወንጀል ይሄ ነው። እነሱ ቀላል መስሏቸው እንደ ቀላል ይናገሩታል። ሰማይን ምድርን ሊፈረካክስ ሊሰነጣጥቅ ተራራውን ሁላ የሚያፈርስ ቃላት ነው። እንዴት ልጅ ወለደ ይሉኛል? ምን አሉ? አልመላኢከቱ በናቱላህ አሉ። መላኢኮች አላህ ሴት ልጆች ናቸው አሉ። ከቶም ወንዶቹ ለራሳቸው አድርገው ሴቶቹን ለአላህ። ለምን ቢሏቸው አልመላኢካ ብሎ ታይቶ የመጣችው ሴት ቢሆኑ ነው አሉ። እሷ የዋህዳ ናት እንጂ የተኒስ አይደለችም። ሁለተኛ አባት የላቸውም፣ አባታቸው አላህ ቢሆን ነው አሉ። ተምን ወለዳቸው ቢሏቸው ሚን ገውጋኢል ጂን ብለዋል። አልመሲሑ ብኑላህ ብለዋል። ዒሳ የአላህ ልጅ ነው። ዑዘይሩን ብኑላህ ብለዋል። ዑዘይር የአላህ ልጅ ነው ብለዋል። እንዲህ አድርገው ለአላህ ልጅ አደረጉት ብለህ ንገራቸው።
سبحانه.
ተልጅ ተሚስት የጠራ ጌታ አላህ ልጅ የለውም፣ ወደፊትም አይፈልግም። ሚስትም የለው ወደፊትም አይፈልግም። እንዲህ ያለ ጌታ ልጅ አለው ብለው አሉ።
بل له ما في السماوات والأرض.
بل له ما في السماوات والأرض በምድር በሰማያት ያለው በአጠቃላይ ለአላህ ባሪያ ነው። فكيف يكون العبد ولدا ባሪያ እንዴት ልጅ ይሆናል? አሁን እዚህ ዱንያ አንድ ሰው ባሪያው ልጅህ ነው ቢሉት ይሆናል? ይቀበላል? አይቀበልም። በመሬትም ያለው ባሪያችን ነው፣ በሰማይም ያለው መላኢካው ባሪያችን ነው፣ መምሉካችን ነው። እንዴት አድርጎ ልጅ ይሆናል? አይሆንም ብለህ ንገራቸው።
كل له قانتون.
ሁሉም በምድር በሰማይ ያለው አላህን ተገዥ ነው፣ ለአላህ ታዛዥ ነው በላቸው። የውዱ በውድ የግዱ በግድ። ወዶ የታዘዘ ይጠቀማል፣ የተገደደ አይጠቀምም። ሁሉም ባሪያ ነው በግዴታ ያውቃል ብለህ ንገራቸው።
بديع السماوات والأرض.
አላህ ማለት በዲዑ ሰማዋት ወልአርድ የሰማያትና ምድርን እንደዚህ ያለ የተቀደመ ሳይሆን መጀመሪያ የፈጠረ ጌታ ነው ብለህ ንገራቸው። በዲዑ ሰማዋት በዲዕ ማለት ሌላ ሳይቀድመው ፊት እንዲህ ያለ ነገር ሳይሰራ መጀመሪያ የሰራ ማለት። እንዲህ ያለ ሰማይ በፊት የለም ነበር። እንዲህ ያለ ምድር በፊት የለም ነበር። እንዲህ አድርጎ የፈጠረ ጌታ ነው። ለምን ማንም ነገር መጀመሪያ ሲሰሩት ይሸግራል ይላል፣ ይጠናል። በአላህ በኩል እንኳ መቼም ሁሉም እኩል ነው። ደግሞ መስራቱ ቀላል ነው። እንዲህ አድርጎ የፈጠረ ጌታ ነው ብለህ ንገራቸው።
وإذا قضى أمرا فإنما يقول له كن فيكون.
ፈኢዛ ቀዳ አምረን አንድን ነገር ሊያስገኝ የፈለገ ጊዜ ፈኢነማ የቁሉ ለሁ ለዛ ለሸይ የሚለው ኩን ይለዋል። ፈየኩኑ ማአራደሁ የፈለገው ነገር ሆኖ ይገኛል እንጂ እንደናንተ መሳሪያ አይፈልግም፣ መውጣት አይፈልግም፣ መውረድ አይፈልግም፣ እርዳታ አይፈልግም፣ አይለፋም። እንደው ብቻ መሆኑን ብቻ እንደው ሲፈስ ሲያስበው ሆኖ ይገኛል ብለህ ንገራቸው። አንዳንዶቹ ዑለማዎች እዚህ ላይ አላህ ማንኛውንም ነገር ሲፈጥር ኩን ይላል ብለዋል። ኩን ሲለው ሆኖ መገኘት ነው። የለም ኢዛ አራደ ሸይአን አየቁለ ለሁ ኩን ፈየኩን ማለት ቢቀድሪ ኩን ማለት ነው። በኩን ቀድር ነው የሚያስገኘው ሸይኡን ማለት ነው እንጂ ኩን ያለውን አላህ ይናገራል ማለት አይደለም። ኢራዳው ብቻ እንደ የፈሰሰ ጊዜ ሲያስበው እሱ ሲሻው ብቻ ዝም ብሎ ይፈጠራል እንጂ ኩንም ይልን አይናገርም። እንግዲህ ለምን አመጣው? ሊተቅሊል መቼም ኩን ታለቻጠረ የለም፣ በአጭር ወቅት እናስገኘዋለን ማለት ነው እንጂ ኩን ያለውን ይናገራል ማለት አይደለም ያሉ ሰዎች አሉ። አይለፋም አላህ ዝም ብሎ ይኸልቃል ብለህ ንገራቸው።
قال الذين لا يعلمون لولا يكلمنا الله.
እነዛ የማያውቁ ሰዎች አሉ ለውላ ዩከሊሙና አላህ፣ ለምን አላህ አያናግረንም አሉ። ሙሐመድ ነቢዬ ነው፣ ረሱሌ ነው፣ ቁርአን ቃላቴ ነው፣ ንግግሬ ነው ብሎ ለምን አላህ አያናግረንም? እንኳን የአላህን ቃላት መስማት አይደለም መላኢካን በተፈጠረበት ቢመጣ መላኢካን መስማት አይችልም እኮ የሰው ልጅ እንኳን የአላህን ንግግር ነው። አላህማ ሁልጊዜ ይናገራል። የልቅናው ሂጃብ እንዳንሰማ ከልክሎን ነው እንጂ ለነቢያችን ለነቢያቶቹ ሁሉ ሲመጣላቸው ጅብሪል እንኳ በተፈጠረበት ሱራው አይደለም በሰው ሱራ ነው። ነዲህየቱል ከልብይ የሚባሉ አሉ። በጥሩ በመልከኛ ሰው ሱራ ሆኖ ነው የሚመጣላቸው። በተፈጠረበት ቢመጣ አይችሉም። إني أريد أن أراك بصورتك التي جبلت عليها አሉት ነቢያችን عليه الصلاة والسلام። ሁለተኛ ነው ሶስተኛ ነው በተፈጠረበት አይተውታል ይላል። በተኸለቅክበት ሱራ አላህ በፈጠረበት ሱራ ማየት እፈልጋለሁ አሉ። فقال له لا تقدر يا محمد አትችልም አለ። አይ إني أريد ذلك አሉ እፈልጋለሁ አሉ። እንግዲህ ይህች ከተማይቱ ሁኔታ ይሆን ሒራ የሚባል ሜዳ አለ እዛ ተራራ የሚሄዱበት የሚቀመጡበት ለተዓቡድ በጨረቃ ሌሊት እዛ ሂድና ቁም እዘልቃለሁ ታየኛለህ አላቸው። መርሀባ ብለው በጨረቃ ሌሊት ሂደው እዛ ብቻዋን በፀሐይ መግቢያ ብቅ ቢል 600 ክንፍ አለው ጅብሪል። ከ600 ክንፍ ሁለቱን ቢዘረጋው 500 ዓመት የሚያሰደውን መሬት ሸፈኑ። ከፀሐይ መውጫ ፀሐይ መግቢያ ድረስ ኑር አጥለቀለቀ። እሳቸው ወደቁ ወደቁ፣ ሳቱ። በሰው ሱራ ሆኖ መጣ። ሲመጣ ጊዜ አቁም ወድቀዋል። ብድግ አደረገና እዛ ላይ ታቀፋቸው፣ አቀፋቸው። ታዲያ ብትት ሲሉ ጊዜ እዛ እንዲያርጎ አቅፏቸዋል። አላህ እንደዚህ ያለ ፍጡር ይፈጥራል ብዬ እኔ ትዝም አላለኝ ነበር። እንኳን አላህና መላእኮቹ ብቻ ፍጡራኑ ብቻ አላህ ይዞልን ነው እንጂ የሚቻል የሚዘለቅ አይደለም። አሪያ ለምን አላህ አያናግረንም? ነገሩ ይጠናል
أو تأتينا آية.
ወይስ ደግሞ ሙዕጂዛ ትመጣንም አሉ። ለነቢያችን የሚሰጡትን ሙዕጂዛ አይቀበሉም። ነቢያችን አለይሂ ሰላቱ ወሰላም አያ ማለት ሙዕጂዛ ማለት ነው፣ ምልክት ማስረጃ ማለት ነው። ለአላህ አንድነት አንተ ነቢይ ረሱል ለመሆኑ ለምን ማስረጃ አይመጣልንም? እነሱ ማስረጃ የሚጠይቁት ከናቀቲ ሙሳ እንደ ነቢዩላህ ሙሳ የዘንግ ሙዕጂዛ፣ እንደ ሷሊህ የግመል ሙዕጂዛ፣ እንደ ኢሳ የሞተ መቀስቀስ። ለምን የሞተ አቀሰቅስም ይሏቸዋል። ለምን የዘንግ ሙዕጂዛ አይኖርህም ይሏቸዋል። እንደ ሙሳ ለምን እንደ ሷሊህ ግመል ሙዕጂዛ ትኖረም ይላል። ነቢያችን ዘንድ ያለውን ሙዕጂዛ ሙዕጂዛ ይሉት። ሙዕጂዛ እንግዲህ የነቢያችን አለይሂ ሰላቱ ወሰላም ሙዕጂዛቸው በቁጥር የሚዘለቅ አይደለም። ما من شجر ولا حجر إلا وسلم عليه። ነቢያችን ሲሄዱ ድንጋዩ ዛፉ السلام عليك يا رسول الله፣ السلام عليك يا رسول الله ይለዋል። አኼረል ዑምራቸው ላይ እንኳ በመካ ሰላምታ የሚለኝ ድንጋይ አውቀዋለሁ።
ሸክዋ ይናገራል። አንድ ግመል ጮኸባቸው ሶሃባ ጋር ትሄዱ ምን ነው ምን ሆንካሉ? ሰውየው ስራ ያበዛብኛል ያስርበኛል አላቸው። ባልተቤቱን ጥሩልኛል፣ ስራም አታብዛበት፣ አታስቸግረው፣ አታስርበው አሉ። ሒማራቸው መልእክተኛ ሆኖ እንደ ሰው ይላክ ነበር ይላል። የአፉር ነበራቸው ሒማር። እገሌን ሶሃባ ሄድና ጥራ ይሉታል። ቀጥታ እዛ ሰው ቤት ይሄዳል ብቻው። አንዳንድ አድርጎ ባገጩ መዝጊያውን ይመታዋል። ብቅ ሲል አህያውን ያየ ጊዜ ነቢያችን ተጣርቶ ነው ብሎ ተነስቶ ሄደ። ሌላ ሰው አይጋልበኝም አንተ ተሞክ ብሎ ነበር። ጉድጓድ ገብቶ ሞተ። እኔ 70 ድረስ ወደ ላይ ቅድመ አያቴን ነብይ እንጂ ሌላ አልጋለበውም፣ አንተ ሌላ አይጋልበኝም ብሎታል። አውሬ ይናገራቸዋል። ጨረቃው ተገምሶ መጥቶላቸዋል። ነቢያችን ሰገራ ሲወጣ አንድ ሰው ሽንት ሲሸና አንዱ አንዱን ማየት የለበትም፣ ሰው የሚያየው ቦታ መሆን የለበትም፣ መሰተር አለበት። የሚሰተሩበት የማይገኝበት ቦታ የሆነ እንዲያው ዛፎቹ ይመጣሉ ይላል። ከዛ ተበቀለበት ዛፉ መሬቱን እየቀደደ ይመጣል። ሁለቱ ዛፍ እፊታቸው እንዲሆኑ ይቆማል። እሳቸው ሲያበቁ ቀዶ ሄዶ እዛው መቆሚያ ይቆማል። የነቢያችን ሙዕጂዛ ተወርቶ የሚያልቅ አይደለም። ተጀነት አዋላጅ የመጣላቸው ሲወለዱ እቺ ስራ ድረስ ብርሃናቸው ያበራ ማዕቡድ ውሃው ጉልላቱ የተንከባለለላቸው ይሄን አይቀበሉም፣ አያውቁም። እሳቸው እዛች ላይ የሰሟትን ወሬ ያንን አታመጣም ወይ እያሉ ይጠይቃሉ ብለህ ንገራቸው።
كذلك قال الذين من قبلهم مثل قولهم. كذلك قال الذين كفروا قال الذين من قبلهم مثل قولهم.
ከእነሱም በስተፊት የነበሩ ሰዎች እንደዚሁ እንደነዚሁ ሰዎች ተናግረዋል። የተለመደ ነው፣ ጥመት አገናኝቷቸዋል ብለህ ንገራቸው።
تشابهت قلوبهم.
ተሻበሀት እዕቲቃዳቱሁም ልባቸው ሀሳባቸው አንድ ሆኖ ነው። አንዱ አንዱን እንዲህ በል ብሎት ሳይሆን ወሲያ ተናግሮ ሳይሆን ጥሜት አገናኛቸው። እኛም ካፊር ስለሆኑ እኔም ካፊር ስለሆኑ ቃላታቸው አንድ ሊሆን ቻለ ብለህ ንገራቸው።
قد بينا الآيات لقوم يوقنون.
እኛ ለሚያረጋግጡ ለሚያውቁ ሰዎች ማስረጃዎቻችን ገልጸናል፣ አስረድተናል። የተከተለ ይከተል፣ ያልተከተለን ተወው አለላህ።
إنا أرسلناك بالحق بشيرا ونذيرا.
ኢና አርሰልናከ እኛ መቼም ነቢይ ረሱል አድርገን ልከንሃል ይላቸዋል። አንተን ነቢይ ረሱል አድርገን ልከንሃል። በሺረን ሙእሚኖችን በጀነት የምታበስር ሲሆን ወነዚራ ካፊሮችን ደግሞ በአዛብ የምታስፈራራ ስትሆን ልከንሃል። የተቀበለ ይቀበል፣ ያልተቀበለ ይተወው እንጂ ነቢይ ረሱልነት የተረጋገጠ ነው ብለህ ንገራቸው።
ولا تسأل عن أصحاب الجحيم.
ወላ ተስአል አትጠይቅ፣ አን አስሓብ ልጀሒም ተሳት ሰዎች የጀሃነም ሰዎች በምንድን ነው የሚኖሩት ብለህ አትጠይቅ። ለምን? ሊአነ አሕዋለሁም ሙፍዚዓ በጀሃነም በሳት ውስጥ የሚኖሩ ሰዎች ጠባያቸው፣ ስራቸው፣ ቅጣታቸው አስደንጋጭ ነው። ፈኢነከ ረቂቁል ቀልብ አንተ ደግሞ ቀልበ ቀጭንና አዛኝ ነህ። የጀሃነምን ሰዎች ወሬ ብንነግርህ የሚሆኑትን ሁኔታ አትችለውም። ስለዚህ አትጠይቀን ተዋቸዋል። ወላ ዩስአልም ተቀርቷል። ሶደቀ ላሁ ልዓዚም።